እኔ እዚህ ድረስ እስካሁን ድረስ ፊልም ላይ የውሸት ካልሆነ፣ ይሄ የቱርክ ፊልም ላይ፣ የህንድ ፊልም ላይ ካልሆነ በስተቀር በእውነታው ዓለም እንደዚህ አይነት ጠንካራ ፍቅር አይቼም ሰምቼም አላውቅም። ፊልም ላይ ብቻ ነው ያየሁት። So እነሱ እናትና አባቷ ሽማግሌ ይልካል ለእናቷ ቤተሰብ። ሲልክ እንዴ እንዴት ቢደፍረን ነው የነዚህ ጎሳ፣ ይሄ ጎሳ እንዴት ደፍሮ ለእኛ ሽምግልና ይልካል? ደፋር ነው በጣም፣ ልኩን አያውቅም እንዴ ምናምን ብለው የሴቷ ሀያቷ ማለት ነው በጣም ይናደዳሉ። ስለናቃቸው አባትየውን ይገሉታል። በቃ በዚህ ምክንያት ነው እሷ ሙሉ እድሜ ልኳን የምትሰቃየው። የእናቷ አባት የአባቷን አባት ገደለ። እነዚህ የአባቶቻቸው መገዳደል እንኳን ያለያያቸው ሰዎች አልተለያዩም፣ ተያይዘው ጠፉ። በሶማሌ አለ እንደዚህ ባህል። Okay፣ እሷ ግን የድሬ ልጅ ናት። ተያይዘው ጠፉ ማለት እኔ በጣም የደነገጥኩት ለዛ ነው። Like አልተለያዩም። እናትና አባትሽ፣ የእናትሽ አባት የአባትሽን አባት ገሎ እናትና አባትሽ አልተለያዩም፣ ቀጠሉ አብረው አልኳት። አዎ፣ ተያይዘው ጠፉ እና ቀጠሉ። ራቅ ብለው ዘመድ አዝማድ ማንም ማያውቃቸው ቦታ ላይ አብረው መኖር ጀመሩ እናትና አባቷ። ከዛ እነዚህ ልጆች ተወለዱ። So ሁለት ወንድሞች ተወለዱ። እቺ ሶስተኛ ናት። እቺ ባለ ታሪካችን ሶስተኛ ናት። ሙሉ እውነተኛ ስሟን ሁሉ ነገር እውነት የተናገረችው መጨረሻ ላይ ቪዲዮ አብርታ ሁላ፣ እኛ አልጠየቅናትም፣ እራሷ ቪዲዮ አብርታ በጣም ታሳዝናለች። እና ሁለት ወንዶች ወለዱ እና እናትየው ሶስተኛ እሷን ወልደው በተኙበት ሸለሊት ይሄድባቸዋል። I don't know ምን አይነት ሸለሊት እንደሆነ ብቻ እዛ ድሬ አለ አለች። ይሄ ከሄደብሽ፣ እኔ ማውቀው ከሸናብሽ ወይም ከተፋብሽ ነው የምትቆሳስዪው አይደል? እና እሳቸው በተኙበት እናትየው ሸለሊት ሄደባቸው ላያቸው ላይ እና ሲነሱ ሰውነታቸው ተነፋፍቶ ነው የተነሱት። እና የዛን ጊዜ ያው ታውቃላችሁ የገጠር ሰው የድሮ ሰው ላይ በላይ ነው የሚወልደው ሰው። እሷ ገና ሕፃን ናት። ወንድሟ ሆዳቸው ውስጥ አለ። አራተኛ የመጨረሻ ልጅ። እናትየው እርጉዝ ሆነው ሆዳቸው ስር ሕፃን ልጅ እያለ ነው ሸለሊት ላያቸው ላይ ሄደባቸው። ከዛ ሰውነታቸው ተነፋፍቶ ተነሱ። በቃ የገጠር ሰው ግድ የለሽ ነው፣ አልወሰዷቸውም ወዲያው ሐኪም ቤት። ትንሽ ዘገዩ። በጣም እየባሰባቸው ሲመጣ ነው ሆስፒታል የተወሰዱት። በስቃይ ትንሽ ወር ይቀራቸው ነበረ። ትንሽ ወራት ኖረው መርዛማ ነገር ነበር መሰለኝ እንትኑ ገደላቸው እናትየውን። እናትየው ሲሞቱ ወንድሟ ሕፃን ነበር። እንግዲህ ይቺ ልጅ እስካሁን ድረስ በሰላም ኖራለች። Okay፣ ከእናትና ከአባት ጋር እስከ ስንት ዓመት? እስከ 5 ዓመት የእናትና የአባት ፍቅር አይታ። ሸለሊት አይደለም ሸረሪት በያቡ different አለው። ሸለሊት ሸረሪት it's not same። እሺ ሸረሪት፣ ይቅርታ ሸረሪት፣ እኔ ሸለሊት ነው የምለው ከድሮ። እሺ ከዚህ በኋላ ሸረሪት እላለሁ። እና በ5 ዓመቷ እናቷ ሞቱ። እናትየው ሞቱ። ለቅሶ የመጣች አንድ የወንድሙ የአባትየው ታውቃላችሁ፣ የአባቷ የእናቷ አባት የአባቷን አባት ስለገደሉ ገና እነሱ ሳይወለዱ ሳይጋቡ በፊት እንዴት ደፍሮን እኛን የምናክል ትልቅ ጎሳ ይሄ ኮሳሳ ጎሳ እንዴት ደፍሮን እኛ ጋር ሽማግሌ ይልካል ብለው ነው እንግዲህ አባትየውን የገደሉት። ገባችሁ? ስለዚህ ግንኙነት የላቸውም። እነዚህ ሁለቱ ሩቅ ቦታ ተወልደው ካደጉበት ሌላ ቦታ ሄደው ነው ኖረው ልጆች ወልደው። እንግዲህ እናትየው ስትሞት የእናትየው family የአባትየው family ለቅሶ መጡ። ቂም አለ መሀላቸው። So ለቅሶ ላይ አንደኛው የወንድም ሚስት ወይም ያጎት ሚስት ይህንን ልጅ እኔ ላሳድገው፣ እዩ ልጅ እንዴት ቀልድ እንደሆነ በእነሱ ልጅ፣ ይህንን ልጅ እንግዲህ እናትየው ስትሞት የወራት ልጅ ነው። እርጉዝ ሆና አይደለ ሸለሊቱ ሸረሪቱ ይሄ ሸናባት ወይም የሄደባት የነደፋት እርጉዝ ሆና ነው እናትየው። ስለዚህ እሱን ወልዳ የ2 ወር ነው የ3 ወር ህፃን ሆኖ ሞተች። እሷ ስትሞት ለቅሶ ሲሆን ለለቅሶ መጥታ ይህንን ህፃን እኔ ወስጄ ላሳድገው፣ እሺ ውሰጁ፣ በቃ ልጅ እንደ ዕቃ እሺ ውሰጁ። ተወሰደ። ከዛ አባትየው ሀዘን ስለጎዳው እሱም ደግሞ እናትየው እርጉዝ ሆና ታማ እሷን ሲያስታምም ሲያነሳት ወድቋል አባትየው። በጣም ነው የሚዋደዱት እነዚህ ባልና ሚስቶች። እንግዲህ ከዚህ በላይ ፍቅርን ማሳያ ነገር የለም። አባቷ አባቱን ገሎ still አብረው መቀጠላቸው፣ still አለመለያየታቸው የእነሱ ፍቅር ምን ያህል ሀያል እንደሆነ ያሳያል። ደም እንኳን ማለት ነው ያለያያቸው ሰዎች። እና አባትየው እሳቸውን ሚስቱን ማለት ነው እርጉዝ ሆነው ለሽንት ተሸክመው ወደ ሽንት እንዲሸኑ ወደ ሽንት ቤት ሲወስዷቸው ከብደዋቸው ነው መሰለኝ ያለው ነው። አባትየው ወድቀዋል። ተያይዘው አብረው ወደቁ። አባትየው አቅም አንሷቸው እና አባትየው ታመዋል። ኩላሊታቸውን ያማቸዋል። ከዛን ጊዜ ከወደቁ ጊዜ ጀምሮ ያማቸዋል። So ሀዘንም ህመምም ያው መስራት ስለማይችሉ ረሃብ ገባ ቤታቸው። ስለዚህ ህፃኑ ልጅ እንዳትረሱ፣ ለለቅሶ የመጣች ያጎት ሚስት ምናምን ወስደዋለች ትንሹን ወንዱን። ስለዚህ ሴቷ እሷ እቺ ቤት ውስጥ የቀረችው።